ዛሬ በዚህ ቪዲዮ የማቀርብላችሁ freelance ስራ ቤታችሁ ሆናችሁ የትም ቦታ ሆናችሁ ለተለያዩ ድርጅቶች ወይም ለተለያዩ ግለሰቦች እንዴት መስራት ትችላላችሁ። Freelance ማለት ለተለያዩ ድርጅቶች ቋሚ ሳይኮን በፈለጋችሁት ጊዜ፣ በፈለጋችሁት ሰዓት፣ በምትፈልጉት term መስራት የምትችሉበት option ነው። ወደ ሶስት የሚሆኑ በጣም ጥሩ ጥሩ የሚባሉ website ኦች አሉ እንደዚህ አይነት ስራ የሚገኝባቸው። አንደኛው Upwork ይባላል። ሁለተኛው Fiverr ይባላል። ሶስተኛው ደግሞ Freelancer ይባላል። እና ስለ እነዚህ website ኦች በደንብ እገልጽላችኋለሁ። ለዛሬ በዚህ ቪዲዮ የማቀርብላችሁ Upwork ነው። ኢትዮጵያም ሆናችሁ የትም ቦታ ሆናችሁ እንዴት መስራት ትችላላችሁ፣ sign up ከማድረግ ጀምሮ ምን እንደሚመስል ሂደቱን በደንብ ግልጽ አድርጌ ያሳያችኋለሁ። ተከታተሉኝ። Upwork.com ይባላል። Upwork.com ብላችሁ ጉግል ላይ search ካደረጋችሁ በኋላ website ኡን ታገኛላችሁ። ከዛ ስለ website ኡ የተለያዩ testimony ዎች፣ ምን ምን አይነት ስራዎች እንደሚሰሩ፣ ከ design፣ IT፣ marketing፣ sales፣ writing፣ translation፣ language translation፣ customer support፣ finance፣ accounting እነዚህን ጨምሮ ብዙ ስራዎች ይሰራሉ በ Upwork ማለት ነው። Automation testing፣ ብዙ አይነት ስራ አለ። ወደፊት በደንብ እሱን ግልጽ ለማድረግ እሞክራለሁ። እና የምትፈልጉትን ስራ ማግኘት ትችላላችሁ። ድርጅቶችም ካሉ ያው በዚህ መንገድ የሚፈልጉትን ሰው ፈልገው ስራ ይቀጥራሉ ማለት ነው። ስለዚህ እንዴት sign up ይደረጋል የሚለውን ላሳያችሁ። Sign up ለማድረግ ያላችሁ option በ Google በ Gmail account ኣችሁ ቀጥታ እሱን ተጠቅማችሁ እሱን connect አድርጋችሁ መግባት ትችላላችሁ። ወይም ደግሞ የ Apple ID ካላችሁ በእሱም ትችላላችሁ። ከዛ ይልቅ እኔ suggest የማደርገው ብዙ ጊዜ ኢሜይልን በመጠቀም ነው። ኢሜይልን በመጠቀም እንትን ማለት ትችላላችሁ። ኢሜይላችሁን ለምሳሌ እዚህ ጋር ብታስገቡ ኢሜይላችሁን ካስገባችሁ በኋላ ይመራችኋል ራሱ password እንዴት create እንደምታደርጉ። ከዛ በኋላ notification ይልኩላችኋል። Notification ከላኩላችሁ በኋላ ያው log ታደርጋላችሁ። አሁን እኔ already register አድርጌያለሁ ለዚህ ብዬ ለማሳየት ብዬ። በ register ባደረግኩበት መንገድ ኢሜይላችሁን ታስገባላችሁ፣ password ታስገባላችሁ፣ ትቀጥላላችሁ እና ከዛ በኋላ ምን እንደሚመስል ላሳያችሁ። ከዛ ከገባችሁ በኋላ getting started የሚል ይመጣላችኋል። Category ትመርጣላችሁ። Category ምን ይላል? "Tell us about the work you do"፣ ምንድን ነው የምትሰራው፣ ምንድን ነው የምትሰሪው ይላል። ከዛ ውስጥ category accounting and consulting፣ admin support፣ customer service፣ data analytics፣ data science and data analytics፣ design and creative፣ engineering and architecture፣ IT and networking፣ legal፣ sales and marketing፣ translation፣ web, mobile and software development እና writing፣ እነዚህ category ዎች አሉ። እኔ ዝም ብዬ data science analytics የሚለውን መርጫለሁ። እናንተ በሚመቻችሁ መምረጥ ትችላላችሁ። ሌላ ተጨማሪ የምትጨምሩት ካለ ደግሞ A/B testing፣ data extraction፣ ETL፣ data mining፣ data visualization፣ machine learning፣ others የሚል አለ። Quantitative analytics፣ እነዚህን ሁሉ መጨመር ትችላላችሁ ማለት ነው። ከዛ እሱን ካደረጋችሁ በኋላ next ስትሉት expertise ኣችሁ ምንድን ነው? እኔ አሁን ዝም ብዬ Python፣ scikit-learn፣ Python፣ NumPy፣ FastAPI፣ Python script፣ Python፣ Pandas፣ R ምናምን ብዬ ጽፌበታለሁ። እናንተ የምትፈልጉትን ያላችሁን skill እዚህ ጋር መጻፍ ትችላላችሁ። እሱን ከጨረሳችሁ በኋላ expertise level ኣችሁ ምንድን ነው? Entry level ናችሁ? Intermediate expert ናችሁ ወይስ expert ናችሁ በዛ ሙያ ላይ ማለት ነው። እሱን ታደርጋላችሁ። እኔ ዝም ብዬ intermediate ብዬዋለሁ። Education ዝም ብዬ randomly አዲስ አበባ ዩኒቨርሲቲ computer science ምናምን ብዬዋለሁ። አዲስ አበባ ዩኒቨርሲቲ አይደለም የተማርኩት፣ ለእናንተ እንዲረዳችሁ በሚል ነው። እዚህ ጋር edit ማድረግ ትችላላችሁ። ይኸው እንደዚህ ያሳያችኋል። ምን ምን እንደምትፈልጉ፣ ምን አይነት፣ የት ዩኒቨርሲቲ እንደተማራችሁ፣ የተማራችሁት ምን እንደሆነ፣ ዲግሪው bachelor ነው ማስተርስ ነው፣ ከመቼ እስከ መቼ፣ ስለ ዲግሪው መግለጽ የምትፈልጉት ነገር ካለ መግለጽ ትችላላችሁ። ከዛ በመቀጠል employment ነው። የስራ experience ኣችሁ ምን ይመስላል? Add employment ትሉታላችሁ። የተቀጥራችሁ የሰራችሁበትን company ታስገባላችሁ። ከተማውን፣ አገሩን፣ የስራ ስራችሁ ምንድን ነው? Project manager ነበራችሁ ወይስ site engineer ነበራችሁ? Accountant፣ የምትፈልጉትን፣ ከመቼ እስከ መቼ ሰራችሁ? Currently የምትሰሩ ከሆነ ይህኛውን ስሩ የሚለውን ሁለተኛውን ትታችሁ ይህንን tick ስታደርጉ ያንን ይተወዋል ማለት ነው። ከዛ ስለ ስራው ምን ምን ስትሰሩ እንደነበረ active verb በመጠቀም ይህንን ሰርቻለሁ፣ ይህንን አድርጌያለሁ፣ ይህንን አድርጌያለሁ። አሁን እየሰራችሁ ከሆነ ደግሞ ይህንን እያደረግኩ ነው፣ ይህንን እናደርጋለሁ ወደፊት ብላችሁ መግለጽ አለባችሁ።
ከዛ ትቀጥሉና language፣ የምትችሉት language ምንድን ነው? English እዚህ ጋር proficiency ያችሁ basic ነው፣ conversational ነው፣ fluent ነው ወይስ native ወይ bilingual አላችሁ? ይህንን እዚህ ጋር መጥቀስ ትችላላችሁ። ተጨማሪ እዚህ ጋር አማርኛ ነው የምትችሉት፣ አፍሪካንስ ነው የምትችሉት፣ አፋን ኦሮሞ ነው የምትችሉት፣ ትግርኛ ነው የምትችሉት፣ ሶማሊኛ ነው የምትችሉት። እሱን native ከሆናችሁ native፣ fluent ከሆናችሁ fluent፣ conversational ከሆነ conversational፣ እሱን መጥቀስ ይጠበቅባችኋል። ከዛ next ትሉታላችሁ። Next ስትሉት ምን ያክል rate ነው የምታስከፍሉት? ለምሳሌ $20 ካላችሁ Upwork ከዛ ላይ 4ቱን ዶላር ይወስዳል። $16 ነው የሚደርሳችሁ ለእናንተ። ለምሳሌ 50 ብናደርገው Upwork $10 ከእናንተ ላይ ይወስዳል። 40 ነው የሚደርሳችሁ። $100 ብታደረጉት ይጨምራል። $100 ብታደረጉት $20 ይወስዳል ከእናንተ ላይ። 25 ብታደርጉት፣ $25 በሰዓት ብትከፈሉ $5 ከእናንተ ላይ ይወስዳል። በዛ መንገድ ትቀጥላላችሁ ማለት ነው። ከዛ በኋላ title የሚለውን እዚህ ጋር information ኑ ማየት ትችላላችሁ። ምንድነው title ኣችሁ? Mobile developer ነው፣ accountant ነው፣ translator ነው፣ blogger ነው፣ ምንድን ነው? እሱን እዚህ ጋር መጥቀስ ትችላላችሁ ማለት ነው። እሱን ከጠቀሳችሁ በኋላ professional overview ኣችሁን highlight መስጠት አለባችሁ። ሰፋ ያለ ነገር መጻፍ አለባችሁ። በዚህ በዚህ ጊዜ እንደዚህ ሰርቻለሁ፣ እንደዚህ achievement አለኝ። በቃ ያንን ነገር በደንብ መግለጽ ከቻላችሁ የሚቀጥራችሁ ሰው የሆነ trust ያደርጋችኋል ማለት ነው፣ ወይም የሚቀጥራችሁ ድርጅት። እሱን ታደርጋላችሁ። ይህንን ስላልሞላሁት ነው። ከዛ ቀጥሎ profile photo፣ ከዛ location ይጠይቃችኋል። ከዛ በኋላ ስልክ ቁጥራችሁን ታስገባላችሁ። You are sign up። ከዛ መጠበቅ ነው። ቶሎ ላታገኙ ትችላላችሁ ስራውን። ግን አንዴ ማግኘት ከጀመራችሁና የሰራችሁላቸው ሰዎች ወይም የሰራችሁለት ድርጅት እናንተን review ካደረጋችሁ፣ ጥሩ ጥሩ review ከሰጣችሁ፣ ጥሩ ስራ ከሰራችሁ immediate ሌሎች ሰዎች እየተከታተሉ ስራ ይሰጧችኋል። እና ብዙ ኢትዮጵያውያን እዚህ ቦታ ላይ ስራ ያገኛሉ። አዲስ አበባ ሆኖ ይሰራሉ። አረብ ሀገርም ሆኑ፣ አሜሪካም ሆኑ፣ ካናዳም ሆኑ፣ አውስትራሊያ፣ አውሮፓ skill ኡ ካላችሁ፣ የጠቀስኳቸውን አይነት skill ካላችሁ መስራት ትችላላችሁ። ቤታችሁ ናችሁ፣ ቋሚ ስራ ቢኖራችሁ በትርፍ ሰዓታችሁ መስራት የምትችሉት freelance ስራ ይሄ ነው። Upwork ይባላል። upwork.com ይባላል። ተጨማሪ ስለ Freelancer እና ስለ Fiverr.com፣ ስለ ሁለቱ በሌላ ቪዲዮ እመለስበታለሁ። ስለተከታተላችሁኝ አመሰግናለሁ። Subscribe ማድረግ፣ share ማድረግ እና like ማድረግ አትርሱ። ምክንያቱም ሌሎችም እንዲደርሳቸው information ኑ share አድርጉ፣ ለሌሎቹ አሳዩቸው። I think ይሄ በቀላሉ እንዴት sign up እንደምታደርጉ እና join እንዴት እንደምታደርጉ፣ የሚከፈልበት ነገር ምናምን የለም። ነፃ ነው join ለማድረግ። ከዛ ስራው ሲመጣ ከዛ ላይ ነው ኮሚሽን የሚወስዱት እነሱ። ስለዚህ በዚህ መንገድ የ freelance ስራ እቤት ሆናችሁ መስራት ትችላላችሁ ማለት ነው። Good luck። I hope ስራ ታገኛላችሁ ብዬ አስባለሁ። ደግሞ skill ኡ ከሌላችሁ በተጨማሪ skill ኦችን online በተለያየ መንገድ ተምራችሁ skill ኡን develop አድርጉና እንደዚህ አይነት ስራ መስራት እንደሚቻል እንድታውቁ ብዬ ነው። በድጋሚ አመሰግናለሁ። መልካም ጊዜ። Thank you.